የእግዚአብሔር ስጦታ። አብርሃም አንድን ልጅ ለማግኘት 24 ዓመት የፈጀበት። አብርሃም እንደምታዩት እድሜው እያለፈ ነው ያለው። እድሜው በጣም የገፋ ነው ያለው። እድሜው በጣም የገፋ ባለበት ሰዓት፣ በእድሜው መጨረሻ ሰዓት ላይ አብርሃም ተስፋ ቆረጠ። ከዚህ በኋላ ለእኔ ከባድ ነው አለ። ለእኔ ልጅ መውለድ ከባድ ነው። ተስፋ ቆረጠ፣ ደመደመ። እግዚአብሔር ደጉ ሰው ሲጨርስ መምጣት ስለሆነ ጌታ አንተ ስትዘጋ ጌታ ሲመጣ ሲችልበት። አብርሃም ደምድሞ በዘጋበት ሰዓት ላይ እግዚአብሔር ወደ አብርሃም መጣ። አብርሃም ሆይ አለው እግዚአብሔር፣ እኔ ምንድን ነኝ አለው። ኤልሻዳይ ነኝ። እድሜ አይዘኝም፣ ሽምግልና አይዘኝም፣ የዓለም system አይዘኝም። ኤልሻዳይ ነኝ አለው። በፊቴም በላለው ተመላለስ፣ ፍጹም ሁን፣ የገባውን ኪዳን በአንተና በእኔ መካከል አደርጋለሁ፣ ፈጽማለሁ። ልክ ምዕራፍ 18 በድጋሚ እግዚአብሔር መጀመሪያ በድምፅ መጣ። ከዚያስ ጌታ በአካል ወደ አብርሃም መጣ። እግዚአብሔር መጀመሪያ ለአብርሃም በድምፅ መጣ፣ በቃል መጣ፣ በራእይ መጣ። አሁንስ በአካል ራሱ ጌታ ወደ ቤቱ መጣ። ኧረ ኢየሱስ! እግዚአብሔር በአካል በመምሬ አድባር ስር ከቀን 6 ሰዓት ላይ አብርሃም ቁጭ ብሎ ባለበት ሰዓት እነዚያ ሶስት ሰዎች አብርሃም ባለበት ስፍራ መሄድ ጀመሩ። ልክ አብርሃም እንዳያቸው አለለያቸው፣ ወደ ቤት ግቡ አላቸው። አብርሃም እነማን እንደሆኑ መረጃ የለውም። ያለ መረጃ ያምናል። ያለ መረጃ ይጋብዛል። ያለ መረጃ ያስገባል። አንተስ ቆይ ማን ነው ትላለህ እኮ፣ ይጣራ ትላለህ እኮ። አብርሃምስ አብርሃም እንግዳ የመቀበል ህይወት አለው። አሜን በል በኢየሱስ። አስገባቸው። ለካስ አንዱ ማን ነበር? እግዚአብሔር ነበር። ሁለት ሰዎች ወደ ሰዶም ሄዱ። አንዱ እግዚአብሔር ይላል ከአብርሃም ጋር ቀረ ይላል። ከገቡ በኋላ፣ ከበሉ ከጠጡ በኋላ መናገር ጀመረ። ሚስት ሳራ የት ናት? ጌታ ሲመጣ የሚመጣው እንደዚህ ነው። አንተ በዘጋበት ምዕራፍ ላይ ጠብቄያለሁ ጠብቄያለሁ የለም ብለህ ደምድመህ በዘጋበት ነገር ላይ ጌታ ይመጣል። ይመጣና ያስቃቸዋል ማለት ነው። Hello፣ ለስንት ዓመት አልቅሳቸዋል? ለስንት ዓመት ቆዝማ ግራ ገብቷል። አሁን ግን ጌታ ያስቃቸዋል። Hey፣ ጩኹና አሜን። በጌታ ያስቃቸዋል በኢየሱስ። እግዚአብሔር ድንገት ይመጣና ያለቀስሽዋን ሴትዮ ጌታ ያስቅሻል፣ ያስቅሃል፣ ያስቅሃል። ነገር አድርገውና congra ብለው እስኪ ከዚህ በኋላ እግዚአብሔር አምላክ ለአንተና ለቤትህ የሚያደርግልህ ቸርነት አለ። ከዚህ በኋላ ማልቀስ ሳይሆን በኢየሱስ ስም ጠላት እያየ፣ ደጋሚ እያየ፣ ወሬኛ እያየ ትስቃለህ በለው በኢየሱስ አቻካፓራስ። Hey፣ ሰማይ ድንገት መጥቶ ያስቃችኋል። እጅ ባፍ ያስጭናችኋል በኢየሱስ ስም። ፓራሳታየባ ሳራ ለመጀመሪያ ጊዜ ቃል ስትሰማ የዚያን ቀን ሳቀች። ሳቋ ሊመጣ ላለው ለዋናው ምን ነበር? ቀብድ ነበር። ቀብድ። አሜን በል በኢየሱስ። ቃል የመጣ ሰዓት ሳቀች። ግን ለምን ሳቀች? ገርሟት confused ሆና እኔ በእውነት እንዴት ነው፣ እድሜ እኮ አልፏል፣ ጊዜ ሄዷል እኮ፣ ረዝሟል እኮ፣ ልማት ተቋርጧል። ጌታዬ እንዴት ፍቶት ይሆንለታል? ይህ ከባድ ነው። በጣም ሳቀች። የሚገርመው ግን ምዕራፍ 21 ቁጥር 1 ይላል፣ እግዚአብሔር ይላል ለሳራ እንደተናገረው ሳራን አሰበ። እንደተናገረው ለሳራ አደረገላት። እባክህ ጩሁና ከዚህ በኋላ ነካ አድርገውና እባክህ ለአንተ የሚሆን ነገር አለ፣ ይደረግልሃል፣ ይደረግልሻል። ጠላት እያየ፣ ወዳጅ እያየ፣ ክፉ እያየ፣ ወዳጅም እያየ በኢየሱስ ስም በሰፈር፣ በመንደር፣ በጓዳ፣ በአደባባይ እያዩ ይደረግልሃል። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። እኔ መልስ እባክህ ባለቀሱበት ዘመን ፋንታ ከዚህ በኋላ እስቃለሁ፣ እስቃለሁ። አንዳንድ ውድ ስጦታ ዋጋ ያስከፍላል። በፍጹም በቀላል አታገኘው፣ ዋጋ ያስከፍላል። ውድ ስጦታ፣ ለዛውም እግዚአብሔር የሚከብርበት ስጦታ ዋጋ ያስከፍላል። ግን ደግሞ time ጊዜ አለው። ሲጮህና የእግዚአብሔር ጊዜ ለእኔ መጥቷል በል እስኪ። ድገመው እስኪ እባክህ።
በጌታ ሃሌሉያ። Hey! አዋጅ አዋጅስ ጠላት እያየ፣ ወዳጅ እያየ፣ ጓደኛ እያየ፣ ቤተሰብ እያየ በኢየሱስ ስም ይፈጸማል፣ ይሆንላችኋል፣ ይደረግላችኋል፣ ትስቃላችሁ በኢየሱስ ስም። ፓራባስ hey እግዚአብሔር አምላክ ሲናገር ሲያወራ የቆየ ጉዳይ በአንተ ጊዜ ጠብቀ ሳይፈጸም ስለቀረ እግዚአብሔርማ ትቶኛል ብልሃል፣ ትቶኛል ብልሃል። ድንግል ልንገርህ፣ እግዚአብሔር ደግሞ የራሱ ጊዜ አለው። አንተ ደምድመህ ዘግተህ ባለበት ሰዓት ላይ ዘግተህ ቁጭ ባልክበት ሰዓት ይመጣል። ይመጣና የ20ውን ዓመት ጌታ ይገለባብጠዋል። የ15 ዓመቱን የ20ውን ዓመት ጌታ በአንድ ቀን ያበጃጀዋል፣ ያሰማምረዋል፣ ይሰራዋል፣ ይከፋፍተዋል። ይህ የእግዚአብሔር ስራ ነው። የአብርሃም ስጦታ ልጁ ይስሐቅ ወደ እጁ ገባ። ገባ አልገባም? ገባ። እሺ፣ ጌታ ይባረክ። የሰው ልጅ በኃጢአት ምክንያት እግዚአብሔር ክብር ምን ብለዋል? ጎድሏል። መጽሐፍ ይላል ሁሉም ምን ሰርተዋል አለ። ሮሜ 3:23 ኃጢአት ሰርተዋል፣ እግዚአብሔር ክብር ጎድሏቸዋል አለ። ኃጢአት የኃጢአት ስራ ይሄ ነው። ሰውን ከክብር ያጎላል። ጸጋ ግን ወደ ክብር ያስገባል። እና እግዚአብሔር ለዚህ ለዓለም ሕዝብ አለ እግዚአብሔር፣ ለጠፋው ሕዝብ አለ እግዚአብሔር ልጄን ልከዋለሁ አለ። ኢየሱስን ውዱን ስጦታ ኢየሱስን ጌታ እግዚአብሔር ላከልን። አሜን ነው ወይ? እስቲ ጩሁና እኔ በል እስኪ በማመን ምክንያት ከእግዚአብሔር ዘንድ የተላከልኝን ውድ ስጦታ በል እስኪ ኢየሱስን በል እስኪ ተቀብዬዋለሁ። ሕይወት አግኝቻለሁ፣ ሰላም አግኝቻለሁ፣ ደስታ አግኝቻለሁ፣ እረፍት አግኝቻለሁ። ስሜ በል እስኪ በሕይወት መዝገብ ላይ ላይደመሰስ ላይፋቅ ተጽፎልኛል። Okay ይኸውላችሁ ኢየሱስ በማርያም ማኅፀን ነው ይላል፣ በመንፈስ ተጸነሰ። ያለ ሰው ስርዓት በሰማይ ስርዓት ተጸነሰ። በታሪክ ለመጀመሪያ ጊዜ ድንግል ሃሌሉያ ጸነሰች። ማርያም የጸነሰችው ከሰው ፈቃድ አይደለም፣ ከመንፈስ ቅዱስ ፈቃድ። ኢየሱስ በግርግም ተወለደ። ልክ በዚህን ጊዜ ላይ ሰብአ ሰገሎች አሜን ነው ወይ በኮከብ እየተመሩ መጥተው ለሕፃኑ ለኢየሱስ በግርግም ላለው ለኢየሱስ ዕጣን ከርቤ ምናምን ይዘው የ gift መዓት ይዘው መጡ። የምን መዓት? Gift። ኢየሱስ ጌታ ነው። ያ የግርግም area ሁሉ በአንዴ ተቀየረ። ሽታው ካሴ ካቴና ሀዛ ለሕፃኑ ለኢየሱስ የዚያን ቀን ያልመጣ ስጦታ የለም፣ ወርቅ የለ ከኤቭ በቃ ውድ ውድ gift መጣ። በ29 የምናከብረው የገና በዓል መታሰቢያ ለማን ነው? ለኢየሱስ ነው። ኢየሱስ ምን የሚያሳይ ነው? ውልደቱን። አሜን ነው ወይ? መታሰቢያ ልደት አይደል? አዳኝ በሉ እስኪ፣ መሲህ በሉ እስኪ፣ ተወልዶልኛል፣ ተወልዶልኛል። መንፈስ ዛሬ እንዳውጅ ውስጥ የሞላ ቃል አለ። በጣም miraculous የሆነ gift ወደ ይገባ ወደ እጃችሁ። ኢየሱስን ይዘዋል፣ አግኝተዋል፣ ተቀብለኸዋል። አሜን ነው ወይ? እሱ ስለ አንተ ጋር ስላለ ይመጣል በኢየሱስ ስም። ኢየሱስ በሉ እስኪ እኔ ጋር ስላለ ተቀብዬዋለሁና ከዚህ በኋላ በል እስኪ ውድ በል እስኪ ስጦታ ወደ እጅ ይገባል። ኧረ አሜን ነው ወይ? Prophetic action የምናደርግበት ሰዓት ነው። ጌታ መንፈስ ያለኝ ይሄ ነው። ምንድን ነው? በዚህ ታህሳስ 28 ከመድረሱ በፊት በዚህ 2 ሳምንት አሁን ቃል መጥቶላችኋል። ይህንን ቃል አምነው ውሰደው፣ እመኝና ውሰደው በኢየሱስ ስም። ይሄ 15 ቀን ሳያልቅ ለብዙ ሰዎች በየትኛውም የዓለም ክፍል ያላችሁ በአሜሪካ፣ በአውሮፓ፣ በኤሽያ፣ በአውስትራሊያ፣ በኤሮፓ ያላችሁ፣ በኢትዮጵያ ያላችሁ፣ በአፍሪካ ያላችሁ በዚህ 15 ቀን መልካም ስጦታ ያገኛችኋል፣ ያገኛችኋል፣ ያገኛችኋል። Receive it።